አመሰግናለሁ እናንተ አክብራችሁ እስከ ስቱዲዮአችሁ ድረስ ስለጠራችሁኝ። በቅድሚያ ድንበር የሌለው ሰላም ወጣት ለታላቋ ኢትዮጵያ በጎ አድራጎት ማህበር የማህበሩ ፕሬዝዳንት ወጣት ዮሐንስ ሻምበል እባላለሁ። ለጠየቀኝ ጥያቄ ያው ሰላም የሚያሰፍኑ በመንግስትም ከመንግስትም ውጭ የተቋቋሙ ብዙ አካላት ወይም ማህበራት ወይም መንግስት መስሪያ ቤቶች አሉ። በዚያ ልክ አገር ሰላም የሆነች አልመጣችም። ምክንያቱም የምንጠብቀው ሰላም በዚያ ልክ እንደ ሀገር አልሰፈነም። የዜጎች መሞት፣ መፈናቀል፣ በቃ አንድ ኢትዮጵያዊ የሆነ ዜጋ ከቦታ ቦታ ሄዶ የመኖር መብቱ ስጋት ውስጥ እስከሚገባ ድረስ የደረሰበት ጊዜ ላይ ነበርን። አሁንም ያው በአንጻር መሻሻል በመጣም በተመሳሳይ step ላይ ነው ያለውና ያንን በማሰብ ያው ዜጋ ስትሆን ምን ሰርቼ አልፋለሁ የምትለውን ነገር ታስበዋለህ። ምን አድርጌ አልፋለሁ የምትለውን ነገር ታስባለህ። እንደ ወጣት ደግሞ በእኛ እድሜ ልክ ያሉ ናቸው የዚህ ሰለባ የሚሆኑትም ተዋናይ የሚሆኑትም ጸረ ሰላም ኃይሎች የሚጠቀሙት። ስለዚህ እነዚያን አደራጅተን ሰላማዊ ወጣት ከፈጠረን፣ ሰላማዊ ማህበር ከፈጠረን እንደ ሀገር የምናስበውን ሰላም ማምጣት እንችላለን። እንደ ሀገር ኢትዮጵያ ከዚህ በፊት ያው በታሪክ የምናውቀው ጀግና ሀገር፣ ሰላሟን የምታስከብር፣ የራሷን ሰላም በቃ ለድርድር የማታቀርብ ሀገር ነች። ነገር ግን ከቅርብ ጊዜ ወዲህ እጅግ በጣም ሰላሟን አጣች እና ይሄ መሆን የለበትም። ምክንያቱም ቢያንስ 70% የሚሆን ወጣት አላት። ሰላም መስራት የሚችሉ ከሆነ ኢትዮጵያ እንደ ኢትዮጵያ በምስራቅ አፍሪካ፣ አፍሪካ እንደ ዓለም ሰላማዊ ሀገር መሆን ትችላለች። መሪ ሀሳባችን ነበር። ስለዚህ ያንን መነሻ በማድረግ ነው ወደዚህ ዓላማ የገባነው። ገብተንም በቃ ያው ሰላም መስራት ስታስብ ብዙ challenge ኦችም ይገጥማሉ፣ ብዙ ደግሞ opportunity ዎች አሉ። ያንን ነው ያለፍነው። እጅግ በጣም ብዙ ጊዜ ሳንሱር ተደርጓል። ምክንያቱም በወጣት ላይ የሚመሰረት ማህበር ነው። ነገ አንዳንድ የሆነ ወጣት አደረጃጀቶቹን አይተህ እንደሆንክ ሀገርን ዋጋ ሲያስከፍል ነበረ። እንደዛ ሊሆንም ይችላል በሚል በብዙ አካላት ጥናት ተደረገ። ከዚያ በኋላ በጣም እውቅና አገኘ፣ ጥሩ ተባለ። እኛም ደግሞ የተነሳሳነው የመጀመሪያ ዓላማችን ሀገራችን ኢትዮጵያን ሰላማዊ ሀገር ማድረግ ነው። ሰላማዊ ሀገር ካደረገን ችግር የለም። ሌላው መብላት፣ መጠጣት፣ መስራት፣ መለወጥ ከዚያ በኋላ ሊመጡ ይችላሉ። ዋናው ሰላም በእጃችን ሲገባ ማለት ነው። ያንን ነው ዓላማ አድርገን የተነሳነው። በአጭሩ ሰላም ነው ማለት ነው። መቋቋምና መስራት የተለያዩ ናቸው። እኔ ብዬ የማስበው በቃ ይሄ መስሪያ ቤት ነው ተብሎ ስያሜ ሊያገኝ ይችላል። መስሪያ ቤቱ የተቋቋመለትን ዓላማ፣ ግብ፣ ተልዕኮ በተግባር በህዝቦች ወይም በዜጎቹ ላይ ካላወረደ፣ መሬት ላይ ካላየ ነው ለእኔ ስም ብዬ ነው የምወስደው። እና እነሱ መመሰረት ለእኛ እጅግ በጣም ጠቃሚ ነው። ምክንያቱም እነሱን መነሻ አደረገን። ከዚህ በፊት ሰላም ሚኒስቴር የሚባል አልነበረም። ሰላም ሚኒስቴር ጭምር ተቋቋመ። ከነሱ ይለያል ብዬ ማላስበው part ባይኖርም ግን ይለያል ብዬ ማስበው politically ወይም ሃይማኖታዊ የተለያዩ ጫናዎች በእኛ ላይ የለም። ከምንም ገለልተኛ ነው። ምክንያቱም ማንም በፖለቲካ እሳቤ ማንም ያው ሀገራዊ ዜግነቱን አጥቶ ሰብአዊ መብት የሚባል አለ አይደል? በእኛ ላይ ሰብአዊ ሆነን ተፈጥረናል። ከሰማይ ስንመጣ ሰብአዊ ሆነን ነው የተፈጠርነው። እና ዋና ዓላማችን ወይም ከዚህ ማህበር ወይም ከዚህ መስሪያ ቤት ይለያል ብዬ የማስበው አንደኛ ከምንም ገለልተኛ የሆነ ተቋም ነው። ገለልተኛ የሆነ ተቋም ነው። እነሱም ለሰላም ነው የሚሰሩት። እኛ ግን በይበልጥ ወጣቶቹን አደራጅተን ወጣቶቹን ሰላማዊ ወጣት ለማድረግ በተቻለን መጠን 70% ወጣቶች ወደዚህ ማህበር include ተደርጎ ሀገራችን ሰላም የሚያደርጉበት ማህበር ነው የመሰረትነው። ይለያል ብለን specifically እንዲህ ማስቀመጥ ባልችልም በብዙ ነገሮች አሁን በዓላማ፣ በተልእኮ፣ በእቅድ ልንለያቸው እንችላለን። እነሱ ፖለቲካዊም ናቸው፣ መንግስታዊም ናቸው። ነገር ግን ይሄ አንደኛና አንደኛ ዓላማው ስለ ኢትዮጵያ ብቻ ማውራት ነው። ስለ ኢትዮጵያ ሰላም ብቻ መትጋት ነው። ለኢትዮጵያ ብቻ መስራት ነው።
ሰላሟን ለማስጠበቅ መትጋት ነውና የኛ ዋና ዓላማው በዚህ ልክ ነው ማህበሩ የተመሰረተው። ያው በእጅ ያሉት እንደ መዳፍ ይቆጠራል አይነት ነው። ሀገራችን ለእኛ እንቁ ነች፣ ውድ ነች ሀገራችን ኢትዮጵያ እጅግ በጣም። ስለ እውነት ነው የሚል ባይዞ ወታደር ቤትም ስለገባሁት ያንገበግበኛል ሰላም ማጣት። ከዚህ በፊት እኮ ከውጭ ወራሪ ኃይል ጋር ነው አይደል ግጥሚያችን፣ እርስ በርስ ሆነ ያመሃል። ምክንያቱም ትላንትና ከአንተ ጋር አብሮ የቆመ ሰው ነው ዛሬ ላይ እርስ በርስ እየተዋጋ ያለው፣ ያማል። በዚህ ውስጥ የሚጠፋው የምታውቀው ሰው ነው። ትላንትና በደምም ይሁን በጉልበትም ይሁን ዋጋ ከአንተ ጋር አብሮ የተካፈለ ነው ወይም የከፈለ ነው። ወጣቱ በብዙ መድረክ አነሳለሁ። እናት ሲያለቅስ ማየት ምወድ የለም። ሰው ሆነ ተፈጥረህ እናት ስታለቅስ ማየት የሚፈልግም ሰው የለም። እኔ እንደ እኔ የገዛ እናት ያለችኝ፣ የገዛ እናት ነገ ታልፋለች፣ ትሄዳለች። ሀገራችን ግን ዘላለማዊ ናት። ነገ እኔ ለማፈራውን ፍሬ አስረክቤ የሚሄደው ኢትዮጵያን ነው። ኢትዮጵያን ደግሞ ዛሬ ካፈራረሰን፣ ዛሬ ከበጠበጠን፣ ዛሬ ከእጃችን ከወጣች አሁን ዓለም ሀገራት እንደነ ሶሪያ፣ እንደነ ሊቢያ እነሱን ማየት እንችላለን። በየጎዳናው አስቁሞ ነው የሚለምኑት። ያ እጣ ፈንታ እኛ ጋር መምጣቱ ምንም ዋስትና የለውም። ምክንያቱም ዛሬን ካልተጠቀምን፣ ዛሬ ላይ በእጃችን ካላረገን፣ ዛሬ ሰላም ካልሰራን፣ እንደ ወጣት እናቴ እኔ ላንቺ አለሁልሽ ካላልን፣ እኛ የምናየው ያ ነገር ምን አለ መሰለ፣ አሁን ጸረ ሰላም ውጭ ውስጥም ውጭም ጸረ ሰላም ኃይሎች አሉ። ለነሱ የሚታየው ታላቋ ሀገር ያያሉ፣ ኢትዮጵያን ያያሉ፣ በአይናቸው ይመለከታሉ። ለእኛ ነው ግልጽ ያላረጉን እንጂ እኛ ነን እንጂ የተጋረድን። ምክንያቱም ዛሬ ላይ በድህነት የምትታወቅ ሀገር እሷን ካፈራረሰን ያ ከዚያ አፈራርሰን የምናገኘው ነዋይ በልጦብን ብጥብጥ እያነሳን እንገኛለን። እነሱ የሚሰጡት ትርፍራፌ ከእናታችን በልጦብን የእነሱ ነዋይ እየሆነን እንገኛለን። ያ መልሶ ለእኛ ዋጋ የሚከፍለው እንደነ ሶሪያ መሆን ነው፣ እንደነ ሊቢያ መሆን ነው፣ መበጥበጥ መበጣበጥ ነው። ለውጭ ሀገር አልተገዛንም፣ ትላንትና አልተገዛንም፣ አንገት አልደፋንም። ተርበንም ተጠምተንም ተቸግረንም አሳልፈናል፣ ዋጋ ከፍለናል፣ እጅ አልሰጠንም። ነገር ግን ዛሬ ላይ በእጃችን ያለውን ሰላም መጠበቅ መንከባከብ አቅቶናል። ያንን በዛ ልክ የምንቀጥል ከሆነን ሶሪያ ከመሆን ፈጣሪ ያትርፈን ነው። ስለዚህ ሶሪያ መሆን አንፈልግም። ወጣቶች እንደ ወጣት 70 ሚሊዮን አብሶ 70% ወጣት መስራት የሚችል፣ ሀገርን መጠበቅ መገንባት የሚችል ኃይል ያላት ሀገር ነች። ስለዚህ እነዚያ ተደራጅቶ የኢትዮጵያ ወጣቶች ሀገራችን ኢትዮጵያ ዛሬም እነሱን እጇን ዘርግታ ትለምናለች፣ እያለቀሰች ትለምናለች፣ እያነባች ትለምናለች። ስለዚህ እኛ እንባዋን ካላበሰን፣ እኛ አገሬ አለንልሽ ካላለን፣ ሰላሟን ካልሰራን ዋጋው ተመልሶ ለእኛ ስለሚተርፍ ከዛሬውኑ ተዘጋጅተን አሁን ወቅታዊ ሁኔታው እጅግ በጣም የሚፈታትነንን ከውጭም ይፈትናል፣ ከውስጥም ይፈትናል። እኛ ራሳችን ፈተና ሆነናል ለሀገር። ታላቋን ሀገር የሚመጥን ወጣት እንሁን። ሀገራችን ኢትዮጵያን የምንመጥን ወጣት እንሁን። እሷ ታላቅ ነች። አብሶ የእሷን ነገር መግለጽ አልችልም። ኢትዮጵያ ምን ያህል እንደሆነች እንዲሁ በኮልታፋ አፌ በምናምኔ አውርቼ ገልጬ ማለፍ አልችልም። ያው ስሜታዊ ትሆናለህ እና ለእኔ እናቴ ነች። ስለዚህ ለእያንዳንዳችን እናታችን መሆን አለባት። ናት ደግሞ ከእሷ እጅ እየበላን ከእሷ እጅ እየጠጣን ደብድበን እኮ አልቅሰንም እኮ መተን የምናድረው እዛው ጎጆ ነው። የትም አንሄድም። መሸሸጊያችን ነገም ኢትዮጵያ ናትና ኢትዮጵያን እንጠብቅ፣ ኢትዮጵያን እንንከባከብ፣ ኢትዮጵያን ከማንም በላይ እንገነባ፣ ለመጪው ትውልድ ታላቋን ሀገር ገንብተን እናስረክብ እላለሁ። ሰላም ድንበር የለውም። በአጭሩ ልግለጽልህ፣ ሰላም ድንበር የለውም። ድንበር ተበጅቶ ድንበር ነው ተብሎ ተከልሎ ሰላም ዋጋ ሲያስከፍለን ነበር። ሰላምን ድንበር የለም ብለን ካስቀመጥነው፣ ድንበር ካላበጀነው፣ ሰላም ነውና በሁሉም ቦታ ከተዘራ፣ ድንበር የሌለውን ሰላም ካሰፈን ከዚያ በላይ ምን እንፈልጋለን? ምክንያቱም ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ድንበር የለውም አይደል? ትሄዳለህ፣ ሰሜን እያልክ ትሄዳለህ፣ ደቡብ እያልክ፣ ምስራቅ፣ ምዕራብ እያልክ ትሄዳለህ። በዚያ ልክ ሰላም ከዘራን ምንፈልገው ሌላ ምንድን ነው? ድንበር ያለውን ሰላም ደግሞ ለምን እናበጀው? ለምሳሌ አዲስ አበባ ብቻውን ሰላም ከሆነች ደቡብ ጂንካ ብትወስደው፣ ጎንደር ብትወስደው፣ ጅጅጋ ብትወስደው፣ ሌላ ሌላ ከተሞቹ ላይ ሰላም ባይኖር እናት እንደምታለቅስ ማወቅ አለብህ። ሰላም እንደሌለ ማወቅ አለብህ። ምክንያቱም አንድ ጣት ቢያምህ ሙሉ አካላት ህመም ይሰማሃል። በተመሳሳይ ድንበር የሌለውን ሰላም ካሰፈንን ህመም የሌላት ሀገር መፍጠር ስለምንችል ድንበር የለውም ብለን ነው ለሰላም የሰየምነው። ስያሜውም ድንበር የሌለውን ሰላም ነው በወጣቶቹ ለመመስረት የፈለግነው። ያ እንዲሳካልን የፈጣሪ በጎ ፍቃዱ ይሁን። በገዛ ደብተሪ ትምህርት ቤት ተፈትነህ ነው የምታልፈው። በገዛ ደብተሪ እየተማርክ፣ ከፍለህም ይሁን ኮሌጅ እየተማርክ ግን ከፍለሃልና እለፍ አትባልም፣ ትፈተናለህ። ሰላምን ማጣት መፈተን ነው ለኛ። በእጃችን ናት ሰላም ያለችው። ፈተናው ምንድን ነው? መጠበቅ ነው። ሰላም መስራት ነው። ካልሰራህ ትፈተናለህ፣ ትጠፋለህ። ስለዚህ ቢያንስ በእኔ እድሜ ውስጥ ያላችሁ፣ ከኔ እድሜም በላይ ያላችሁ፣ ሰላምን መስራት የምትችሉ ከዚህ ማህበር ጎን እንድትሆኑ፣ ከዚህ ማህበር ጋር እንድትሰሩ። ምክንያቱም እናት፣ አባት፣ ወንድም እህቶቻችን መንከባከብ ይሆናል፣ ለእነሱ መኖር ይሆናል። አልፎ ተርፎ ነገ ኢትዮጵያን ለእኛ ገንብተን ማለፍ ይሆናል እና ከእኛ ጋር ሰላምን ስሩልን። ሰላም መስራት ደግሞ ምንም አይጠይቅም። የራስ በጎነት ነው የሚጠይቀው። ልቦና ፍቃድን ነው የሚጠይቀው። ሰላማዊ ሰው መሆን ነው የሚጠይቀው። አንዳንድ ሰዎች እንደሚሉ ጥላቻና ቅያሜ፣ ቂም፣ ይቅርታ አለመስጠት በውስጣችን ካለ ሰው አልሆንንም። ሰው መሆን ያጠራጥረናል። ስለዚህ እንደዛው ሰላም መስራት ካልቻለን ሰው ሆነን እየተፈጠረን አይደለንም። ሰው ሆነን መፈጠር የእግዚአብሔር ፍጡር ናቸው ተብለን ያችን ስም ራሱ ለማግኘት ሰላም መስራት ዋናው ስለሆነ ሰላምን እንስራ። ሰላም ከሰራን የምናስባትን የሚመኛትን ታላቋን ሀገር ኢትዮጵያን ማየት ስለምንችል ነገ ትውልድም እንደዛው ገንብተን ታላቅ አድርገን ያስረክበናትን ሀገር ተረክቦ እኛን ማመስገንም እንዲችሉ ዛሬ ላይ ሰላም እንስራ። ማህበሩ ይጠራል። እንደ ኢትዮጵያ በሙሉ ክልል 11ዱ ክልል ላይ ላውንች ያደረገ ነው ያለው። በዛ ልክ ደግሞ ስራ አጥም ይቀንሳል ይሄ ማህበር። ምክንያቱም በብዙ ሺህ የሚቆጠሩ ወጣቶች ናቸው ተቀጥሮ የሚሰሩት በዋናነትም። ስለዚህ አሁን ደቡብ አካባቢ ብትወስደው አንዳንድ ዞኖች ላይ ከ500,000 ከ200,000 በላይ ወጣቶች ወደዚህ ሰላም ማህበር ተቀላቅሎ እየሰሩ ናቸው። በኦሮሚያ ክልል፣ በሶማሌ፣ እንዲያው በሶማሌ እናስብ፣ በቋንቋ ራሱ ለመግባባት በጣም እየተቸገረን ሰላምን ግን ይመኛሉ። ስለዚህ የኢትዮጵያ ወጣቶች ወደዚህ ማህበር ተቀላቀሉ፣ ከዚህ ማህበር ጋር ሰላምን ስሩ፣ ኢትዮጵያን አብረን እንገነባ።